ቦይንግ 787 ድሪምላይነር አውሮፕላናቸው 250 ሚሊዮን የአሜሪካን ዶላር ወይም 33 ቢሊዮን የኢትዮጵያ ብር የወጣበት ነው። ራብዳን ለተሰኘችው መርከባቸው ደግሞ 60 ሚሊዮን ዶላር ወይንም በእኛ ከ7 ቢሊዮን ብር በላይ ከፍለውባታል። 100 ሚሊዮን ዶላር በወጣበት እጅግ አስደናቂ ሰርግ ትዳር የመሰረቱት እኚህ ሰው ለሰርጋቸው 20 ሺህ ሰዎችን የሚይዝ ዘመናዊ ስቴዲየምም ገንብተዋል። ሰውየው የሀገር መሪና ቆራጥ አስተዳዳሪ ብቻ አይደሉም። ለቤተሰቦቻቸው ቅርብና ተወዳጅ ስብዕና ያላቸው እንደሆኑም ይነገርላቸዋል። ሼክ መሐመድ ቢን ዛይድ አልናህያን የዩናይትድ አረብ ኤሚሬትስ መሪ ናቸው። ጠቅላላ ሀብታቸው 30 ቢሊዮን ዶላር ይደርሳል። ሙሉ የዱባይ ንጉሳውያን ቤተሰብ ሀብት ደግሞ 150 ቢሊዮን ዶላር ነው። ሼክ መሐመድ ቢን ዛይድ አልናህያን ከዓለማችን ከበርቴ ንጉሶች መካከል አንዱ፣ በእንግሊዝ ለንደን ፈረስ የሚያስጋልቡ ቪላዎችና ሪል ስቴቶች ካሏቸው ጥቂት ቱጃሮች ተርታ የሚሰለፉም ናቸው። ቅንጡ ሕይወታቸው ደግሞ የብዙዎችን ቀልብ ይስባል። የሀገራቸውን ባህል ከዘመኑ ስልጣኔ ጋር አስማምተው ደልቀቅ ያለ ሕይወት ይመራሉ። ሀገራቸውን ያስተዳድራሉ። ሕዝባቸውን ለታላቋ የዩናይትድ አረብ ኤሚሬትስ እድገትና ስልጣኔ በጋራ እንዲሰለፍ ያስተባብራሉ።
Mohammed bin Zayed Al Nahyan, President of the UAE, lives in a realm of exquisite luxury where tradition meets cutting edge innovation.
ሰላምና ጤና በያላችሁበት የምንመኝላችሁ የመሿለኪያ ቤተሰቦች፣ ለዛሬ የፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያንን ቅንጡ ሕይወት ከዘናጮቹ ቤተ መንግስቶቻቸው እስከ አስደማሚ የግል ደሴቶቻቸው እንዲሁም ስለ አስደማሚ ስብዕናቸው ልናጋራችሁ ወደናል። አብራችሁን ቆዩ ስንል ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ የተለመደ አክብሮታዊ ግብዣችንን እያቀረብን ነው። ወደ ኋላ እንመልሳችሁና ከትውልድ ዘመናቸው እንነሳ። ሼክ መሐመድ የተገኙት በዩናይትድ አረብ ኤሚሬትስ ተጽዕኖ ፈጣሪ ከሚባለው የአልናህያን ቤተሰብ ነው። አባታቸው ሼክ ዛይድ ቢን ሱልጣን አልናህያን ይባላሉ። እኚህ ሰው በአገሪቱ ታላቅ ከበሬታ የሚሰጣቸው የዩናይትድ አረብ ኤሚሬትስ መስራችና የመጀመሪያውን ፕሬዝዳንት ናቸው። እኚህ ሰው አንድነቷ የተጠናከረ፣ በኢኮኖሚ የበለጸገችና ባህልና እምነቷን ደግሞ የማትዘነጋ አገር መገንባት ህልማቸው ነበር። ይሄው መሻትና ዓላማ ወደ ልጃቸው ሼክ መሐመድ ቢን ዛይድ አልናህያን በሚገባ ተላልፏል። በዚሁ ዓላማ በተቃኘው የልጅነት ዘመናቸው ከሀገር በቀል እውቀት እስከ ዘመኑ ስልጣኔና ሳይንስ ቀስመዋል። ካለፉባቸው የትምህርት መንገዶቻቸው አንዱ የውትድርና ሳይንስ ሲሆን ንጉሱ ወደ እንግሊዝ ተጉዘው በሮያል ሴንድኸርስት የጦር ትምህርት ቤት ተምረዋል። የአመራርና የስትራቴጂክ እቅድ እውቀታቸውን የገነቡት በጦር ትምህርት ቤት ቆይታቸው እንደነበረም ይገለጻል። ቤተሰቦቻቸው በንግስና ተዋረድ ሀገሪቱን ሲያስተዳድሩ ስለኖሩ እሳቸውም ለበትረ ስልጣኑ ቀደም ብለው ነው ሲዘጋጁ የቆዩት። አሁን የዘመናት ዝግጅታቸውን ጨርሰው መንበረ ስልጣኑ ላይ ይገኛሉ። ከወንድማቸው ጋር መላ ሀገሪቱን ጸጥ ለጥ አድርገው በማስተዳደር ላይ ይገኛሉ። ሰውየው ከህዝባቸው ጋር ባላቸው ጥብቅ ቁርኝትና ቅርበትም ይታወቃሉ። ሁሉም የዩናይትድ አረብ ኤሚሬትስ ዜጋ ማለት በሚያስደፍር ሁኔታ የሚያከብራቸውና የሚመካባቸው ሰው ናቸው። መሪው ተጽዕኗቸውም ከፖለቲካም በላይ ይገዝፋል። የአረቡ ዓለም ዘመናዊ አመራር ምን መምሰል እንዳለበት አርአያና ምሳሌ ናቸው ተብለውም ይሞካሻሉ። ዩናይትድ አረብ ኤሚሬት ከሳይንሳዊ ፈጠራ እስከ ዲፕሎማሲና ብልጽግና ከዓለም ቁንጮዎች ተርታ እንድትሆንም ብዙ ደክመዋል። በአገራቸው ብቻ ሳይሆን በመላው አረቡ ዓለም የሚከበሩ፣ በዛውም ልክ የሚፈሩ መሪ ናቸው። ሼክ መሐመድ ቢን ዛይድ አልናህያን የሀገር መሪና ቆራጥ አስተዳዳሪም ብቻ አይደሉም። ለቤተሰቦቻቸው ቅርብ እንደሆኑም ይነገርላቸዋል። ሀገሩን መምራትና ማሳደግን ለቤተሰብ ከሚገባው አለመቀነስና ጊዜ መስጠትንም ሁለቱንም በስኬት ያስኬዱታል። ባለቤታቸው ሺካ ሰላማ ቢንት ሐምዳን አልናህያን ትባላለች። ሺካ ሰላማ ነፍሷ ለጥበብ የምታደላ፣ በተለይም ደግሞ ስነ ስዕል አብዝታ የምትወድ እንደሆነች ይነገራል። ልክ እንደ ባለቤቷ በሀገሯ ባህል አትደራደርም።
በትምህርትና የማህበረሰብ ጤና ስራዎችም ላይ ከፊት ትሰለፋለች። ጥንዶቹ 7 ቀናትን በፈጀና 100 ሚሊዮን ዶላር በወጣበት እጅግ አስደናቂ ሰርግም ነው የተጋቡት። ለዚሁ ሰርግ ብቻ ሲባል ሼክ መሐመድ 20 ሺህ ሰዎችን የሚይዝ ዘመናዊ ስቴዲየም ሰርተዋል። ትዳራቸው በልጅ ፍሬ የተባረከው እኚህ ተወዳጅ ንጉሥ ዘጠኝ ልጆችንም ወልደዋል። ከእነዚህ ውስጥ አራት ወንዶች ሲሆኑ ካሌድ፣ ቲያብ፣ ሐምዳንና ዛይድ ይባላሉ። አባታቸውን ተክተው በትረ መንግስቱን መረከብና የዩናይትድ አረብ ኤሚሬትስን ብልጽግና ማስቀጠል እንዲችሉ ከወዲሁ በአባታቸው ጥብቅ ክትትል ውስጥ እያደጉ ይገኛሉ። አምስቱ ሴቶችም ቢሆኑ ሀገራቸውን የሚወዱ፣ በራሳቸው ጠንካራ የሆኑ እንዲሆኑ አድርጓቸዋል። እስኪ ደግሞ ወደ ቅንጡ ቤተ መንግስታቸው እንዝለቅ። ንጉሱ በዋናነት የሚጠቀሙበት ቤተ መንግስታቸው ካስር አልዋታን ይሰኛል። ይህ አስደማሚ ቤተ መንግስት ከዓለም ድንቅ የኪነ ህንፃ ውጤቶች መካከል የሚጠቀስ ነው። ደግሞም የዩናይትድ አረብ ኤሚሬትን ታሪክና ባህል ጥንቅቅ አድርጎ የሚያሳይ ቅርስ ነው ማለት ይቻላል። ይህ የሀገሬው ኩራት የሆነ ቤተ መንግስት አቡዳቢ በተሰኘችው የሀገሪቱ ከተማ ይገኛል። ቤተ መንግስት ውስጥ የምትገኝ ማንኛውም ጥቃቅን ነገር እጅግ ውድ ከተባሉ ጥሬ ዕቃዎች የተሰሩ ናቸው። አብዛኛው የቤተ መንግስቱ ክፍልም በማርብል፣ ወርቅና ሞዛይክ የተሰራ ነው። ግንባታው ጥንታዊውን የእስልምና ኪነ ህንፃ ንድፍ ከዘመኑ ቴክኖሎጂና ስነ ውበት ጋር አስተባብሯል። የቤተ መንግስቱ ታላቅ አዳራሽ ስፋቱ ፈረስ ያስጋልባል ተብሎ ከሚተረትላቸው ተርታ ነው። ጣራው ደግሞ 37 ሜትር ከፍ ብሎ የተሰራና በማራኪ አምፖሎች የተንቆጠቆጠ ሆኖ ይታያል። ሳሎኑ የተሰራበት ንጥር ያለው ማርብል የጣራውን ማራኪ ብርሃን ተቀብሎ በማንጸባረቅ ሌላ አስደማሚ ውበት ሰጥቶታል። ቤተ መንግስቱ ከውበትና አስደማሚነቱ በዘለለ የአገሪቱን ታሪክ ሰንዶ ይዟል። ዩናይትድ አረብ ኤምሬት ትላንት ምን ነበረች፣ በምን መንገድ እዚህ ደረሰች የሚለውን ጥያቄ የሚመልሱ መዛግብትና ቅርሳቅርሶች በቤተ መንግስቱ ውስጥ ሁነኛ ቦታ ተዘጋጅቶላቸዋል። የቤተ መንግስቱ ቤተ መጻሕፍትም ሌላኛው አስገራሚ ገጽታ ነው። ይህ እጅግ ሰፊ ቤተ ንባብ የተለያዩ ጉዳዮች ላይ የሚያተኩሩ ከ50 ሺህ በላይ መጻሕፍትን ይዟል። የቤተ መንግስቱን ቅጥር በአይን ለማካለል እንኳን የሚደክምና እጅግ ሰፊ ሲሆን በዛ ላይ እያንዳንዷ ነገር ውብ ተደርጋ ተሰርታለች። ግቢው በአስደማሚ ዛፎችና አትክልቶች ተሞልቷል። የእንግዳ መቀበያዎቹም ውጡ ውጡ አያሰኙም። ከውበት እስከ ቅንጦት ሁሉ ሞልቶ ከተረፈበት ቤተ መንግስት ደግሞ እንውጣና የሼክ መሐመድ ቢን ዛይድ አልናህያንን የሰማይ በራሪዎች እናስቃኛችሁ።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ንጉሱ ከአረቡ ዓለም ከበርቴ መሪዎች ተርታ እንደመሆናቸው በርካታ የግል አውሮፕላኖች አሏቸው። ለአብነት ያህል ብቻ የቦይንግ 787 ድሪምላይነር አውሮፕላናቸውን እንመልከት። ይህ አውሮፕላን ዋጋው ወደ 250 ሚሊዮን የአሜሪካን ዶላር እንደሚጠጋ ይነገራል። የሀገራችን መሪ ይህንን አውሮፕላን በግሌ ልግዛው ቢሉ 33 ቢሊዮን የኢትዮጵያ ብር ያስከፍላቸዋል። ይህ የቦይንግ ድንቅ ምርት የአየር ትራንስፖርትን ወደ ላቀ ደረጃ ከፍ ያደረገ ተብሎ ይቆለጳጰሳል። ሼክ መሐመድ ደግሞ እንደ ፍላጎታቸውና ምርጫቸው አድርገው በትዕዛዝ ስላሰሩት ዋጋው ከዚህም የበለጠ ነው። ከሌላው ድሪም ላይነርም በላይ የተንቆጠቆጠ በመሆኑ በሰማይ የሚበር ቤተ መንግስት ነው ቢባል ይገልጸዋል። በዚህ የቦይንግ ድንቅ ስሪት አውሮፕላን ውስጥ ደረጃቸውን የሚመጥን ደልቀቅ ያለ አልጋ አስገጥመውለታል። ቅንጡ መታጠቢያ ክፍሎች አሉት። የአውሮፕላኑ ወለልም በቅዝቃዜ ወቅት ሙቀት መፍጠር የሚያስችል ቴክኖሎጂ ተካቶበታል። የመሰብሰቢያና መመገቢያ ቦታዎቹም አጃይብ የሚያሰኙ ናቸው። ንጉሱ ከዚህ በተጨማሪ ከቦይንግ የገዟቸው ብቻ ሌሎች አራት የግል አውሮፕላኖች አሏቸው። ባህሩም ቢሆን የንጉሱ ሌላኛው ቅንጦትና ተዝናኖት ማሳያ መድረካቸው ነው። ንጉሱ ራብዳን የተሰኘች እጅግ ዘመናዊ መርከብ ባለቤት ናቸው። እቺ 73 ሜትር የምትረዝም መርከብ 15 የበረራ ሰራተኞችና 40 የክብር እንግዶችን አንድ ላቃ ታስተናግዳለች። የዋጋዋ ነገር ከተባለ ደግሞ 60 ሚሊዮን ዶላር ተከፍሎባታል። በእኛ እናስላው ከተባለ ከ7 ቢሊዮን ብር በላይ መሆኑ ነው። እስኪ ወደ መኪና ማቆሚያቸው ደግሞ እናምራ። ንጉሥ ሼክ መሐመድ ቢን ዛይድ አልናህያን የመኪኖችን ስብስብ ስንመለከት አፍ አውጥተው ስለ ቅንጦትና ሀብት ይመሰክራሉ።
ስለ ተጽዕኖ ፈጣሪነት ይናገራሉ። በዓለም ጥቂት ፍሬ የተመረቱትና በብዛት የማይገኙት ውድ ተሽከርካሪዎች ሳይቀር በንጉሱ ግቢ ይታያሉ። የንጉሱ ተወዳጅ መኪና ደግሞ የእንግሊዙ ቅንጡ መኪኖች አምራች ሮልስ ሮይስ ያመረታት ሮልስ ሮይስ ፋንተም ነች። የቤንትሌ ቤንቴጋ አድናቂ መሆናቸውም ይወራል። እነዚህ መኪኖች እያንዳንዳቸው ከ400,000 ዶላር በላይ ዋጋ አላቸው። እነዚህ ውበትና ቅንጦትን አፍ አውጥተው የሚናገሩ መኪኖች በንጉሱ ምርጫ በልዩ ዲዛይን የተሰሩም ናቸው። ምቹ የ leather መቀመጫዎች ሲኖሯቸው ቀሪው የመኪኖቹ ውስጥ ክፍል ደግሞ በማራኪ የእንጨት ጣውላዎች አጊጧል። ንጉሱ ለሁሉም መልክዓ ምድር የተስማማው መርቸዲስ AMG 63ም አላቸው። የዚህ መኪና ዋጋ 150 ሺህ ዶላር ገደማ ነው። በዩናይትድ አረብ ኤሚሬት በረሃ አሸዋ ላይ ያለ ገደብ ለመጋለብ ከዚህ የተሻለ ምቹ መኪና አይኖርም። ሰውየው የዓለም ድንቅ መኪኖችን እየሸመቱ በሀገራቸው ባህልና ልማድ መሰረት ደግሞ የ finishing ስራዎቹን ይሰራሉ። ባህልን ከስልጣኔ፣ ሀገር ወዳድነትን ከዓለም አቀፋዊነት ያስተባበሩበት መንገድም ሁሌ አድናቆት እንዳስቸራቸው ነው። እስኪ ደግሞ የታላቁን መሪ የደህንነት ጥበቃ ጉዳይ እንመልከት። በሩቅ አላሚነታቸው የሚታወቁት የዩናይትድ አረብ ኤምሬቱ መሪ ለራሳቸው የሚመድቡት ጥበቃ ከተጽዕኖ ፈጣሪነታቸው ጋር በሚጣጣም መልኩ እጅግ ጥብቅ የሚባል ነው። ሰውየው በዓለም አቀፍ ደረጃ ተጽዕኖ ካላቸው ሰዎች መካከል ናቸው። የግል ጠባቂዎቻቸው በዓለም ከሚታወቁት ደህንነት ተቋማት እጅግ ምርጥ ተብለው የተመረጡ ናቸው። አደጋን አነፍንፎ በመድረስና የሽብር ጥቃትን አስቀድሞ በማክሸፍ የሰለጠኑና የተካኑ ናቸው። አንዳች ችግር ከተፈጠረ መሪው ላይ ምንም ሳይደርስ ሁሉንም እንዳመጣጡ በመመለሱም የተጨበጨበላቸው ብቻ እሳቸውን ለማጀብ እድሉን ያገኛሉ። ንጉሱ ከቦታ ቦታ የሚንቀሳቀሱባቸው ተሽከርካሪዎችም ፈንጂ ቢፈነዳባቸው፣ ቦምብ ቢጣልባቸው ወይ ፍንክች የሚሉ ናቸው። ይህም ሼክ መሐመድ ቢን ዘይድ አልናህያን ለስራም ይሁን ለተዝናኖት ከቦታ ቦታ ሲንቀሳቀሱ ያለ ስጋትና ጭንቀት እንዲሆን አድርጎታል። ነገር ግን የንጉሱ የደህንነት ጥበቃ በመሬት የተገደበ ብቻ አይደለም። እንዳስፈላጊነቱ በድሮንና የሳተላይት ቴክኖሎጂ ክትትልና ጥበቃ አይለያቸውም። በጥቅሉ ንጉሱ ሕይወታቸው በቅንጦት የተሞላ ደግሞም ሀገራቸውን ወደ ብልጽግናና እድገት ማማ ላይ ለመስቀል በመጣርና በመስራት ላይ ያተኮረ ነው። እግረ መንገዳችንን ከንጉስ ሼክ መሐመድ በተጨማሪ የዩናይትድ አረብ ኤምሬቶች ንጉሳውያን ቤተሰብ ኑሮና ኗኗር እንዴት ነው የሚለውን ለስንብት እናጋራችሁ። ይህ ቤተሰብ ከዓለም ከበርቴ ቤተሰቦች ተርታ አራተኛ ደረጃ ላይ ይገኛል። ይህ በአቡዳቢ የሚገኘው የነ ሼክ መሐመድ ቤተሰብ አልናህያን dynasty እየተባለም ይጠራል። የቤተሰቡ ተዝቆ የማያልቅ ሀብት ምንጩ የሀገሪቱ ነዳጅ ነው። ዩናይትድ አረብ ኤምሬት በነዳጅ የታደለች ሀገር መሆኗን የደረሰችበት እንደ አውሮፓውያን የዘመን ቀመር በ1968 ሲሆን ከዛ በኋላ የሚቸበቸበው ነዳጅ ሀገሪቱንም ይሁን ንጉሶቿን ከበርቴዎች አድርጓል። በእነዚህ ዓመታት ሀገሪቱ ከነዳጅ ሽያጭ ብቻ 300 ቢሊዮን ዶላር አስገብታለች። ከዚህ ውስጥ ምን ያህሉን የንጉሳውያን ቤተሰቦቹ ወደ ግል ካዝናቸው እንዳስገቡት ማስረጃዎች ባይኖሩም ያለ ጥርጥር ግማሹ የነሱ ሳይሆን አይቀርም። የዩናይትድ አረብ ኤምሬት መስራች የሼክ ዛይድ ልጆች ማለትም የዛሬ ባለ ታሪካችን ሼክ መሐመድና ወንድሞቻቸው ተዝቆ የማያልቅ ሀብትን አፍርተዋል። ቀደም ብለን እንደነገርናችሁ ሼክ መሐመድ ቢን ዛይድ አልናህያን ብቻ 30 ቢሊዮን ዶላር ሀብት አላቸው። ሌሎች ወንድሞቻቸውም ቢሆኑ ሀብት የተትረፈረፋቸው ናቸው። ለምሳሌ የሼክ መሐመድ ታላቅ ወንድምና የሀገሪቱ ምክትል ፕሬዚዳንት ሼክ ከሊፋ የዓለማችን ትልቁ የግል መርከብ የሆነችው አዛም ባለቤት ናቸው። እቺ እጅግ ድንቅ የመዝናኛ መርከብ ልክ እንደ ቦይንግ አውሮፕላኖች ከ400 ሺህ ዶላር በላይ የምታወጣ ነች። ሼክ ታኑን የተባሉት ሌላኛው የፕሬዝዳንቱ ወንድም ደግሞ የአቡዳቢ Wealth Fund ዳይሬክተር ናቸው። የሀገሪቱ ደህንነት ጉዳዮች አማካሪም ሆነው ይሰራሉ። ሌላኛው ወንድማቸው ሼክ መንሱር ደግሞ የሀገሪቱ ምክትል ጠቅላይ ሚኒስትር ሲሆኑ የሀገሪቱ ኢንቨስትመንት ፈንድንና የሀገሪቱ ብሔራዊ ባንኮችን ደግሞ በበላይነት ይመራሉ። የአልናህያን ቤተሰብ በስፖርቱም ንቁ ተሳትፎ ሲኖራቸው አሁን ላይ በእንግሊዝ ፕሪምየር ሊግ የሚሳተፈው ማንቸስተር ሲቲን በባለቤትነት ያስተዳድሩታል። የሀገሪቱን ቁልፍ የንግድ እንቅስቃሴ በመቆጣጠራቸው በየጊዜው ተጽዕኖ ፈጣሪነታቸውና የሀብት መጠናቸው እየጨመረ ነው። የቤተሰቡ አጠቃላይ ሀብትም 300 ቢሊዮን ዶላር እንደሚደርስ መረጃዎች ያመለክታሉ። ጥሪቶቻቸውም በመላው ዓለም ይገኛሉ። እንግሊዝ ብትሄዱ የበርግሌ ስኩዌር ሃውስ የነሱ ነው። ካሳር አልዋታን ቤተ መንግስትም ዋጋ የማይተመንለት ውድ ሀብት ተደርጎ የሚቆጠር ነው።
ከዚህ ንጉሳውያን ቤተሰብ መካከል ሀብትን እንደ ጉድ በማፍሰስና በተዝናኖት የተሞላ ሕይወት በመምራት ሼክ ሐማድ ቢን ሐምዳን አልናህያን ይጠቀሳሉ።
His Highness Sheikh Hamad bin Hamdan Al Nahyan. He is a member of one of the United Arab Emirates' ruling families. He's rich, really, really rich.
ሼኩ በግላቸው የተመዘገበው ሀብታቸው ብቻ 20 ቢሊዮን ዶላር ይደርሳል። ያልተለመዱና እጅግ አስገራሚ ቅርጽ ያላቸው መኪኖችን የሚያዘወትሩት እኚህ ሰው የሸመቷቸው ተሽከርካሪዎች ብዛት ስፍር ቁጥር የለውም። በራሳቸው መኪና የሚያካክሉ ጎማዎች የተገጠሙላቸው መርቸዲስ፣ ስምንት ጎማዎች ያሉት ኒሳን ፓትሮል፣ ብቻ ለየት ለየት ያሉ መኪኖችንም በልዩ ትዕዛዝ ያሰራሉ። ከመደበኛው መኪና 5 እጥፍ የሚበልጥ ግዙፍ ጂፕ መኪናቸውም አይረሳም። በዚህ መኪናቸው ውስጥ ሰፊ መኖሪያ የሚመስል ሳሎንና አራት የመኝታ አልጋዎችም ተገጥመውለታል። ሌላው አስደናቂ ነገር መኪናው የሻወር ቤትም አለው። የዓለም ካርታ ወይንም ሉል በሚመስል ቅርጽ ያሰሩት መኪናቸው ደግሞ ዘጠኝ የመኝታና ስምንት የመታጠቢያ ክፍሎች ያሉት ሆኖ የተሰራ ነው። በነገራችን ላይ የከበርቴዎቹ አልናህያን ቤተሰቦች እንዴት እንደላቀቀ ሕይወት ይኑሩ እንጂ በበጎ አድራጎት ተግባራት የሚቀድማቸው የለም። በየዓመቱ ለተባበሩት መንግስታት ድርጅት በጎ አድራጎት ስራዎችና ሌሎች ካላቸው ረብጣ ቢሊዮን ዶላር በመለገስም ይታወቃሉ። ውድ ቤተሰቦቻችን፣ የዩናይትድ አረብ ኤሚሬትስ መሪ የሆኑት ሼክ መሐመድ ቢን ዛይድ አልናህያንን መላው ንጉሳውያን ቤተሰቡን ሕይወት የዳሰስንበት ጥንቅራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ በማመስገን ተሰናበትን። ጤና ይስጥልን።